ቃልን ቃል የሚያሰኘው በህይወት ሲኖሩት እንጂ በቃል ሲወራ ብቻ አይደለም። ምክንያቱም ኑረት ይወስነዋልና። ሰላም ጤና ይስጥልን ውድና የተከበራችሁ የገኒ ዩቲዩብ ቻናል ቤተሰቦች፣ ሰላማችሁ በያላችሁበት የምድር ጥግ ብዝት ወደ ትርፍ ይበልኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ነባር ቤተሰቦቼ like፣ comment ማድረግን አትርሱ። አምነን ተከታታይ ድራማ ክፍል 8 እነሆ። አምነን እናቷን ራሄል ገላባታለች። ምክንያቱም አባቷ አብርሃምን ትፈልገዋለች እና አምነን ደግሞ ቆንጅዬ እጥር ምጥን ያለች ሰው ሁሉ የሚወዳት በጣም ጨዋ የሆነች ልጅ ናት። ታዲያ አምነንን ደግሞ አባቷ አብርሃም በጣም ነው የሚወዳት። ምክንያቱም እናቷን ትዕግስትን በጣም ስለሚወዳት ምትክ የእሷ ምትክ ናት ብሎ ያስባልና። ታዲያ ይችን ልጅ ለማን ነበር አደራ የሰጠችው? ለትርንጎ ነበርና ትርንጎ በጣም ነው የምትንከባከባት እንደ እናትም፣ ህፃን አምነንም የምትወዳት እሷን ነው። እንዲሁም ደግሞ የትምህርት ቤት አስተማሪዋ ወይም ደግሞ አሁን በቅርብ ደግሞ አስጠኛዋ ሆና የተመደበችው ህሊና አብርሃምን ትወደዋለች። እንዲሁም ራሄልም ደግሞ አብርሃምን ትወደዋለች። ራሄል ግን በተቃራኒው የአምነንን እናት ገድላለች። ግን ደግሞ የራሷ እንዲሆን ትፈልጋለች። እናቱ ግን ይህንን አታውቅም። ምክንያቱም አንደኛ የአምነን አስጠኚ እዛ ቤት መመላለሷ ደስ አላሰኛትም። ምክንያቱም የአምነን አስተማሪ ወይም ደግሞ አስጠኚ የፖሊስ ልጅ እንደነበረች እንዲሁም ደግሞ አባቷ መርማሪ ፖሊስ እንደነበረ ለአብርሃም ነግረዋለች። ታዲያ ዛሬ ቤቷ ስለተቃጠለ አብርሃም እኛ ጋር ትኖሪያለሽ፣ ለጊዜው ቤት እስክታገኝ እኛ ጋር ታርፊያለሽ ብሎ አምጥቷታል። ይህንን ደግሞ ራሄል በፍጹም አልወደደችም። ነገር ግን የአብርሃም እናት ደስ ብሏት እንደውም አንሶላውን መጋረጃውን ሁሉን ቀይሪ ብላ ለትርንጎ ትእዛዝ አስተላልፋለች። ትርንጎም ደግሞ የአምነን አስተማሪ በመምጣቷ ደስ ብሏታል። ምክንያቱም አምነን ራሱ በጣም ትወዳታለችና። ታዲያ ማታ በረንዳ ላይ ቆማ ውጭ ውጭውን እያየች በነበረ ጊዜ ህሊና አብርሃምን በረንዳ ላይ ቆመሻል እንዴ አላት። አዎ የሚገርምህ እኔ በረንዳ ላይ መቆም በጣም ነው የምወደው። አባቴ ፖሊስ መርማሪ ስለነበረ ሲያመሽብኝ ብቸኝነት ሲሰማኝ በረንዳ ላይ ውጭ ወጥቼ ነበረ የምቀመጥና የምጠብቀው ትለዋለች። አብርሃም እኔ ግን በረንዳ ላይ እወጣለሁ። እኔ በቤተሰቤ የተከበብኩ ነኝ። በጣም የምወዳት እናቴ አጠገቤ ናት። አንዳንዴ ትዕግስት ከአለፈች በኋላ እኔ ብቸኝነት ስለሚሰማኝ በሰው ተከብቤ ብቸኝነት ስለሚሰማኝ እዚህ በረንዳ ላይ ወጥቼ እቆማለሁ ይላታል። ታዲያ ይህንን እያወሩ ነበረ ትከሻዋን በድንገት ነካ ሲያደርገው የጩኸት ድምጽ ያሰማችው። ታዲያ አብርሃም ደንግጦ ውይ ይቅርታ አሳመምኩሽ እንዴ ይላታል። እሷም አይ ይቅርታ እሳቱ ትንሽ ስላገኘኝ ለዚህ ነው መጮሄ ይቅርታ አድርግልኝ ትለዋለች። እሱም አይ በቃ እኔ ለቆዳ የሚሆን ክሬም ስላለኝ ውስጥ እንግባና በእሷ አሽሻለሁ ይላታል። እሷም አይ ካላስቸገርኩ ትለዋለች። እሱም አይ ችግር የለውም ብሎ ወደ መኝታ ክፍል ይገባል። ታዲያ መኝታ ክፍል ይዟት ገብቶ የተሰቀለውን የሚስቱን የድሮ ሚስቱን ፎቶ እያየች ሚስትህ ትወዳታለህ አይደል? እስካሁን ፎቶዋን አላወረድክም ትለዋለች። በጣም ነው የምወዳት ትዕግስትን በጣም ነው የምወዳት ይላታል። እሷም አይ እሷን የመሰለች ውብ ቆንጆ የሆነች ልጅ እኮ አምነንን ታክታልሃለች ትለዋለች። እሱም አዎ አምነንዬ በጣም ቆንጆ በጣም አስተዋይ ልጅ ናት፣ እንደ እናቷ ውብ የሆነች ልጅ ናት ይላታል። አስተማሪዋ ህሊናም አዎ ልክ ነህ፣ ልክ ህፃን አምነን ልጅህንም ልክ እንደ እናቷ ቆንጆና አስተሳሰቧ ውብ የሆነ ልጅ እንድትሆን ያንተ እገዛና ብርታት ያስፈልጋል ትለዋለች። እሱም እስኪ ለማንኛውም እንግዲህ እግዚአብሔር ቢረዳኝ ብሎ ያስባል። ታዲያ ይህንን ካወሩ በኋላ የመርማሪ ፖሊስ ልጅ እንደሆነች እና ነገሮችን ደግሞ አባቷ ነገሮችን መርምሮ መርምሮ የሚደርሰውበት መረጃ አንድና አንድ ሰዎች የሚጎዱት በቅርብ ሰው ወይም በዘመድ ወይ በጓደኛ ብቻ ቅርብ ባለ ሰው እንደሚሆን ነገሮች ሲደርስበት ይህኔ አባቴ ይገረማል። ምክንያቱም ብዙ ጊዜ ምርመራዎች አንተን መጎዳትን የሚያስቡ ሰዎች ከሩቅ አይመጡም እና ዙሪያችሁን አጥኑ ይላል ብላ ትልቅ መልእክት አስተላለፈችለት። ታዲያ እሱ የምታወሪው ነገር ግራ ነው ቢላትም እሷ ግን አይ አጠገባችን ያሉ ሰዎች ምን ያህል እኛ ጥሩና በጎ ሰው እንደሆኑ ማየት መቃኘት አለብን። በአብዛኛው ይሄ ችግር አንዳንዴ በዙሪያችን ባሉ ሰዎች ሊገጥመን ይችላል ትልና ትመክረዋለች። ይህንን ካለች በኋላም አጠገባቸው ቆማ በር ላይ ቆማ እያዳመጠቻቸው የነበረችው ራሄል በጥርሷ ጥርሷን እየነከሰች ቆይማ የታባታቸው አገኛቸዋለሁ የምትል ይመስላል። ታዲያ ህሊና ከአብርሃም ጋር አውርታ ከጨረሰች በኋላ በቃ እሺ እኔ መሽቷል፣ እናም እኔ ወደ መኝታ ክፍል ልሂድ ብላ ሰላምታ አመስግናው ሰላምታ ሰጥታ ወደ ክፍል ትሄዳለች። ወደ ሳሎን ስትሄድም በር ላይ ተለጥፋ እያዳመጠች የነበረችው ራሄልም ሳሎን ተመልሳ ቁጭ ብላ ምንም እንዳልተፈጠረ ስልኳን እየነካካች ትጠብቃታለች። ታዲያ ይህንን ነገር የጠረጠረችው ህሊናም አይደል አሁን ምንም እንዳላወቀ ትመስያለሽ፣ ነገር ግን በር ላይ ተለጥፈሽ እኔና አብርሃም ስናወራ የነበረውን ታዳምጫለሽ አይደል አለቻት። እሷም ምንድን ነው የምታወሪው? ስለምታወሪው ነገር በጭራሽ አላውቅም። ሴትዮ ዛሬ መተሽ ዛሬውኑ አለቃ አለቃ ልሁን ያሰኝሻል ትላታለች። ህሊናም ትሰሚኛለሽ፣ ነገሮች አንድ ቀን ይፋ መውጣታቸው አይቀርም ብላት አስጠንቅቃት ወደ መኝታ ክፍሏ ትሄዳለች። ሳትተኛ ረዘም ላለ ሰዓት የጠበቀችዋ ራሄል አሁን ይሄ እናቷን እንደገደልኩባት ታወቀብኝ እንዴ፣ የተፈጠረ ነገር ይሆን እንዴ እያለች በውስጧ እያብሰለሰለች ትገኛለች። ምክንያቱም ሰው በሰው ላይ የሰራው ግፍ ካለ ሁልጊዜ ሲያባንነው ይኖራልና። እናም ህሊና እንደዚህ ስትላት ራሄል በጣም ተጨነቀች። ታዲያ በማግስቱም ህሊና አንድ እጇን እንዲሁም ደግሞ አቶ አብርሃም አንድ እጇን ይዘው ህፃን አምነንን ወደ ትምህርት ቤት ይዘዋት ይሄዳሉ። ታዲያ ወደ ትምህርት ቤት ስትሄድም ህፃን አምነን በጣም ተከፍታ ነበር። ቻው ሲላትም አባቷ ቻው ልትለው በፍጹም አልፈለገችም። አባቷም በብዙ ለምኖ እንድታናገረው ይጠይቃታል። ህፃን አምነን ግን እኔ መናገር አልፈልግም ትለዋለች። እሱም ደግሞ በጭራሽ ልጄ እንደዚህ ተከፍቼ እንድውል ካልፈለግሽ አሁን ንገሪኝ ይላታል። ህፃን አምነንም አንተ ምንም የማትለኝ የማትቀየመኝ ከሆነ እነግርሃለሁ ብላ አስጠነቀቀችው። አባቷ አብርሃምም እሺ ምንም አልልሽም ቃል እገባልሻለሁ ካለት በኋላ እናቷ እንደናፈቀቻት እናቷንም ለምን እንደናፈቀች ሲጠይቋት አንድ እጄን አንተ አንድ እጄን ደግሞ ሚስ ይዛኝ ወደዚህ ስትመጡ ያንን አስታወስኩ በልጅነቴ ብላ ለአባቷ ትነግረዋለች። አባቷም ቅስሙ ስብር ይላል። እንዲሁም ደግሞ አስተማሪዋ ህሊና አይዞሽ አንቺ ጠንካራ ልጅ ነሽ፣ አንቺ ጎበዝ ልጅ ነሽ፣ እናትሽ ደግሞ ሁላችንም እንሄዳለን፣ እናትሽ እግዚአብሔር ጋር ናትና አትስቢ፣ አትጨነቂ ይሏታል። ታዲያ ይህንን ብለው ልጅቷን ከበረቱ በኋላ አስተማሪዋ ህሊና ወደ ውስጥ ይዛ ትገባለች። አመሻሽ ላይ ቁጭ ባሉበት ትርንጎ የእናቱን እግር እያሸች ነበረ። ምክንያቱም ትንሽ በእድሜ ገፋ ያለች እናት አለችውና አብርሃም እሷን እግሯን ማሳጅ እያደረገቻት ባለበት ሰዓት ራሄል ደግሞ ትርንጎን ወደ ውጭ እንድትወጣ በአይኗ ደጋግማ ደጋግማ ታዛታለች። ትርንጎ ግን በተቀመጠችበት እያየች እንዳላየች ትሆናለች። ምንም እንዳልተፈጠረ ጎንበስ ብላ ነገሮችን እያሳለፈች ትገኛለች። ምክንያቱም ህፃኗ የእሷ አደራ ናትና። የአብርሃም እናት እኔ የምልሽ ራሄል ይሉና አንድ ለውሳኔ የተቸገሩበት ነገር እንዳለ ለማንም መንገድ እንዳለባቸው እንኳን ግራ የገባቸው ነገር እንዳለ ይነግሯታል። እሳቸውም ምንድን ነው ብላ ስትጠይቅም አይ ልጄ እኔ ትዕግስት እያዘነችብኝ ይመስለኛል፣ ምን እንዳደረጓት አላውቅም፣ ልትነግረኝ ትልና መልሳ ትርቀኛለች ይሏታል። እሷም ደግሞ ምን ልትነግረው ትችላለች ብላ በድንጋጤ ምናልባት እሷ ነች የገደለችው ትልብኝ ይሆን እንዴ እያለች በሰቀቀን በውስጧ እየራደች ትገኛለች። ነገር ግን የአብርሃም እናት አይ ልጄ ምንም አላለችም፣ ብቻ የምትነግረኝ መናገር የምትፈልገው ነገር እንዳላት ይናገራል። ነገር ግን ልትነግረኝ ፈቃደኛ አይደለችም ይሏታል። በዚህን ጊዜ የተበሳጨችው ራሄል ምን ልትለው ትችላለች ስትል ትርንጎ ደግሞ አይ እትዬ የሞተ ሰው በህሊናዎት እየመጣ ሁልጊዜ በህልም እየመጣ የሆነ ነገር የሚያሳስበውት ሊናገር ፈልጎ ነገር ግን የቀረ ነገር እንዳለ ያመለክታል ትላለች። ታዲያ ይህን የነበረ ምን ለማለት ፈልጋ ይሆን ብለው ራስ ወዳዷ ራሄል ምን ልትል ትችላለች ብላ ወሬውን ለማስቀየስ ነበር የሞከረችው። ብቻ ግን በዚህ መሀል እንደውም ብላ ይህንን ወሬ ለማስቀየስ ወደ ውጭ ወጥተው በረንዳ ላይ ንፋስን መቀበል እንዳለባቸው ለእናቱ ትነገራለች። እናቱም ደግሞ ከአንዳንድ ሳያቅመሙ ወሬውን ሌላ ጊዜ እናወራዋለን ብለው ወደ በረንዳ ተያይዘው ይወጣሉ። ታዲያ ይህን ጊዜ ግን ትርንጎን አንቺ ልጅ ከዚህ በኋላ ነግሬሻለሁ አንድ ነገር ተንፈሽ እላለሁ ብትይ ወየውልሽ በህይወትሽ ፈርድሽ ነው ብላ ራሄል ትርንጎን ታስጠነቅቃታለች። ታዲያ ትርንጎ በቆመችበት ቦታ ፍዝዝ ድንዝዝ ብላ ነገሮችን አርቃ ወደኋላ ተመልሳ እያሰበች ትገኛለች። ምክንያቱም አብርሃምን ትወደው የነበረ አብርሃምም ይወዳት የነበረ የልጁን የአምነንን እናት እሷ ስትሰናበተው እሷንም ደግሞ አደራጅ ስትላት እንዲሁም ደግሞ አብርሃምን የምታገባው ራሄል ከሆነች እሷ እንደገደለቻት እንድትናገርላት አይኑን እንድትገልጥለት ልጇንም አደራ እንድትልላት አስጠንቅቃ ትነግራታለች። ታዲያ ይህኔ ባለችበት ፍዝዝ ብላ ወይትዬ አሁን ይህንን እንዴት ነው የማደርገው እያለች ግራ ትጋባለች። ምክንያቱም የአምነን እናት አምነንን አደራ ሰጥታለች። ከዛም አልፎ የሚያገባት ወይም ደግሞ ለአምነን የእንጀራ እናት የምትሆንላት ሴት እኔ ብቻ ማቃት እንዳትሆን ብላ ስጋቷን ነግራታለች። ብቻ ትርንጎስ ይህንን በተለይ ከራሄል የሚመጣባትን ግፊት ተቋቁማ ተዘልቀ ይሆን? ምክንያቱም ትርንጎን ከዚህ በፊት ራሄል ከደረጃ ላይ ገፍትራ እግሯን እንድትሰበር አድርጋለች። እንዲሁም ደግሞ ከዚህ በፊት ለአምነን ጁሱ ላይ መርዝ ጨምራ እንድትጠጣ ሰጥታታለች። ነገር ግን ይህ ሁሉ ትግሏ እየከሸፈባት ይገኛል። ምክንያቱም ትርንጎ የአደራ ልጇ ስለሆነችላት። እናም ይህንን ድራማ በቀጣይ ምን ሊሆን ይሆን? ብቻ ህሊናም ሽንት ቤት በነበረችበት ሳታስበው ዘው ብላ ገብታባታለች። ራሄል ደግሞ ደንግጣ ምን እግሬ ኮቴ የሌለሽ ነሽ ብላ ስትደነግጥም አንቺ የሰራሽው ስህተት ከሌለሽ ምን ያስደነግጥሻል እንደዚህ ብላ ነበር የነገረቻት። ታዲያ ከዚህ በኋላ እዚህ ቤተሰብ የጀመርሽው ድራማ አልቆ ወይስ አልቋል ወይስ አላለቀም? ካላለቀም ይሁን አልቆም ይሁን ብቻ አንድ ቀን ይፋ ይወጣለት እኔን ህሊናን አያደርገኝ ብላ ፎክራና ዝታባት ወጥታለች። ለማንኛውም ከዚህ በኋላ ምን ሊፈጠር ይሆን አብረን የምናየው ይሆናል። ይህንን ቻናል ታዲያ subscribe ማድረግ አትርሱ።